ያሉ ጉዳዮች በጣም መሰረታዊ፣ በጣም ወሳኝ ስለሆኑ ለጥቂት ልሂቃን እናውቅልሃለን ለሚሉ ሊተው የሚገባ ነገር አይደለም። ለሌላ ግጭት መንስኤ የሚሆንበት ነገር እያየን ስለሆነ እውነቱ ታውቆ የሚክሰው ክሶ ይቅርታ የሚጠይቀው ይቅር ብሎ እርቅን አስፍነን መሻገር አለብን።
ለምህረት የሚቀመጡት ቅድመ ሁኔታዎች ምንድን ናቸው? ምህረትስ የሚሰጣቸው እነማን ናቸው?
ክስ ለምርመራ ለፍርድ ሂደቱ የራሱ ተቋማዊ ስርዓት ይኖረዋል። አንዳንድ ወንጀሎች፣ አንዳንድ የመብት ጥሰቶች በምህረትም በይቅርታም ሊታዩ የሚችሉ አይደሉም።
የማካካሻው የሚሰጠው ለማን ነው? ካሳውንስ የሚክሰው ማን ነው?
ካሳ ሳይሆን ስነ ልቦናዊ፣ ማህበረሰባዊ የወል የሆኑ ማካካሻዎች ናቸው በዋነኝነት ታሳቢ የሚደረጉ። ምን፣ መቼ፣ እንዴት ተከስቷል የሚለውን ያንን እውነት ማውጣት የሚችለው፣ ይቅርታ ማለት የሚችለው እንደ ማህበረሰብ ካስተናገድናቸው አሳዛኝ፣ አስከፊ፣ የሚያሳምሙ ነገሮች ትምህርት መውሰድ አለብን።